ሰላም ሰላም የህይወት ጥግ ቤተሰቦቼ፣ እንደምን አላችሁ? እንኳን ወደ ቻናላችን በሰላም መጣችሁ እላለሁ። ጌትሽ አዲስ ሰው ነኝ። ውድ የፕሮግራማችን ተከታታዮች፣ እንግዲህ ባለፈው ሳምንት ነገሮች በጣም እየከበዱ በጣም እየባሱ እንደመጡ በተለይ በዚህ በአሜሪካ ስደተኞች ዙሪያ የተለያዩ news ኦችን እንዳዳመጣችሁ ይሰማኛል። በእውነት የእናንተ ጭንቀት የኔም ጭንቀት ነው። ምክንያቱም እኔም ራሴ ከ7 ዓመት በፊት የነበርኩበት ስለነበረ ነው። እንግዲህ ከዚህ በፊት እንዳልኩት በእውነት እግዚአብሔር ነው የረዳኝ እንጂ በእኔ ችሎታም አይደለም። እና ትላንት ከዛ ከ7 ዓመት በፊት እኔን የረዳኝ ኢየሱስ እናንተንም ይረዳችኋል ብዬ አስባለሁ። እና ልላችሁ የምችለው ነገር በቃ ለሰው የማይቻል እግዚአብሔር ይችላል ነው ብዬ የምነግራችሁ። እና ሁሉንም ለእሱ ስጡት፣ እሱ በራሱ ሰዓት ሁሉን ነገር ይሰራል ብዬ አስባለሁ። እና እንግዲህ ያው እንትን ላይ የተለያዩ ሰዎች የተለያየ ጥያቄ ጠይቀውኛል። እንደምታውቁት እንግዲህ አሁን በጣም በከፍተኛ ሁኔታ እኛም አሁን ካናዳ ውስጥ ያለንበት ሁኔታ በጣም አደገኛ ነው። ምክንያቱም ፕሬዚደንት ትራምፕ ሁላችሁ እንደምታውቁት ከካናዳ ጋር ጸብ ነው የጀመረ ያለው። ምክንያቱም 25% tax እፈልጋለሁ አለ። ያ ማለት በቃ የካናዳን ኢኮኖሚ በከፍተኛ ደረጃ ለመጉዳት እየተዘጋጀ እንደሆነ ነው የሚያሳየው። በነገራችን ላይ አሁን February 1 ላይ ነበር ጀምራለሁ ያለው ይሄን ነገር፣ ግን እስከ ለ30 ቀን ይሄንን እንትን delay አድርገዋለሁ ብሏል። ያው እዚህ ላይ "Tariff delayed for one month" ይላል። ለአንድ ወር እንግዲህ ታሪፉ ይቆያል ማለት ነው። እንግዲህ ይሄ ታሪፍ ያው በጣም ከባድ ነው፣ በተለይ ለካናዳ። ከኮቪድ በኋላ እንደምታውቁት እንግዲህ ብዙ ሀገሮች በጣም ኢኮኖሚያቸው ተናግቷል። የዓለም ኢኮኖሚ ተናግቷል እና በዚህ ምክንያት ሁሉም ህዝቦች ወይም ደግሞ መንግስቶች ሁሉ ወደ ስደተኛው ነው አይናቸውን የጣሉት። ምክንያቱም በቃ አንድ ህዝብ ሲቸገር ሁልጊዜ ወደዛ ነው የሚሄደው። እና ደቡብ አፍሪካ ውስጥም፣ ኡጋንዳም፣ አሜሪካም፣ የተለያዩ ቦታዎችም እንግዲህ የምናያቸው የምንሰማቸው ዜናዎች ሁሉ እነዚህ ናቸው። እና አሁን ያለንበት ጊዜ እንደ በፊቱ አይደለም። በጣም ከባድ ጊዜ ነው። በተለይ ደግሞ አሁን ከአሜሪካ ወደ ካናዳ ለመምጣት ቀላል ጊዜ አልነበረም። እኔ በነበርኩበት ጊዜ አጋጣሚ ጉዳይ ሆኖ ትራምፕ እንደዚህ በጣም ያመረረበት ጊዜ አልነበረም። እና ብዙ ከኔ ጋር አብረው የነበሩ ኢትዮጵያውያኖች እዛው ቀርተዋል። በጣም ትንሽ ነን ወደዚህ የመጣነው እንግዲህ። እና መጀመሪያ አካባቢ ነበር በጣም ያስፈራን የነበረው። በኋላ ግን ሜክሲካኖቹን ወይ ደግሞ እነዚህ ላቲን አሜሪካኖቹን ካስወጣ በኋላ እኛ አካባቢ ብዙ እንትን አይታይም ነበር። እና አሁንም I think እንደዛ የሚሆን ይመስለኛል። እርግጠኛ አይደለሁም። በእውነት እግዚአብሔር ብቻ ነው የሚያውቀው የሚቀጥለውን move። ግን ያው ቅድም እንዳልኳችሁ ለሰው የማይቻል ለእግዚአብሔር ይቻላል ይላል የእግዚአብሔር ቃል። እና በቃ እሱን ተማምናችሁ ሁኔታውን ማየት ነው። እና አንድ ጥያቄ ጠይቀውኝ ነበር እና የፕሮግራማችን ተከታታዮች፣ ያም ጥያቄ ምንድን ነው? አንተ እንዴት ነበር የገባኸው እና የገባህበትን እስቲ ንገረን ብለውኝ ነበር። እንደምታውቁት እንግዲህ የካናዳና የአሜሪካ border ወይም ደግሞ ወሰን በዓለም በጣም ትልቁ የሚባለው ነው። እና በጣም ሰፊ የሆነ border ነው ያላቸው ሁለቱም። እና የተለያዩ border ኦች አሉ። በተለያዩ በኩል ነው ሰው ከአሜሪካ ወደ ካናዳ የሚመጣው። እና እኔ ስገባ በኒውዮርክ በኩል ነው የገባሁት። እንግዲህ በኒውዮርክ በኩል ያው አውቶቡስ ያዝኩኝ ከኒውዮርክ። የምኖረው ዳላስ ቴክሳስ ነበር። እና ኒውዮርክ ቬንዙዌላ ማቀው አንድ ጓደኛዬ ነበር እና እሱ ጋር ለሳምንት ያህል ኒውዮርክ ተቀመጥኩኝ። ከኒውዮርክ በኋላ ወደ ካናዳ የሚገባ ባስ ነበር። ወደ ካናዳ የሚገባ ባስ አለ። ግን ያው እንግዲህ ባሱ እንትን ለያዙ ሰዎች፣ ፓስፖርት ለያዙ ሰዎች ቀጥታ እስከ ሞንትሪያል ድረስ ይሄዳል ማለት ነው። እስከ ሞንትሪያል፣ የተለያዩ የካናዳ ከተሞች ይሄዳል ከኒውዮርክ ተነስቶ ማለት ነው። እና እነዚህ ሰዎች ግን ያው ትክክለኛው document ያላቸው ሰዎች መሆን አለባቸው ወደዛ ለመግባት ማለት ነው።
እንደኔ አይነት ሰው ግን ውስጥ መግባት አይችልም። ምንድነው ያደረግኩት? ልክ በሁለቱ መካከል ወደ ካናዳ ከመግባቴ በፊት በሁለቱ መካከል ያለ ከተማ ላይ ነው የወረድኩት። ልክ አሁን የኢትዮጵያ ሞያሌ እና ኬንያ ሞያሌ እንደምንለው ልክ እዛ ቦታ ላይ ነው የወረድኩት ማለት ነው። እዛ ላይ ከወረድኩ በኋላ ነው ወደ ቀጥታ ወርጄ እንደገና በእግሬ የሄድኩት ማለት ነው። እና የወረድኩበት ቦታ ፕላትስበርግ ይባላል። ቀጥሎ ያለ ነው ማለት ነው። ከእንትን ቀጥሎ ያለ ነው። ከኒውዮርክ ቀጥሎ ያለ ቦታ ነው ማለት ነው። ስለዚህ አሁን እነዚህ ቦታዎች ለምንድን ነው የምነግራችሁ ያለሁት? የተለያዩ ቦታዎች አሉ። አሁን ግን በጣም ከበፊቱ ለየት የሚያደርገው እኔ በወጣሁበት ጊዜ መጀመሪያ ጊዜ የዛሬ 7 ዓመት 2017 ማለት ነው፣ በትሩዶ Prime Minister of Canada እና በፕሬዚደንት ትራምፕ በሁለቱ መካከል ግጭት ተፈጥሮ ነበር ማለት ነው። እና ያ የተፈጠረው ግጭት ምንድን ነበረ? እነዚህ ሁለት አገሮች በምንድን ነበር የተጣሉት? ትራምፕ ሰዎቹን አስወጣለሁ ባለ ጊዜ ትሩዶ የካናዳ Prime Minister እኛ እንቀበላችኋለን ኑ አለን የዛን ጊዜ ማለት ነው። እና ያ በጣም ትልቅ sign ነበረ። ያው ከዚህ በፊትም እንዳልኩት እኔ ጸልይ ስለነበረ ያው በህልሜ ያየሁኝ እንዴት ወደ ካናዳ እንደገባሁ። ለዚህ ነው አንዳንድ ጊዜ በመንፈሳዊ ቻናል ላይ ነው more ስለሱ የጻፍኩት detail እና እንጂ እዚህኛው ላይ ትንሽ አንዳንድ ጊዜ ሰዎች በዛ አይነት ህይወት ውስጥ ከሌሉ በጣም ከባድ ነው፣ ለማመን ያስቸግራል። እኔ ግን ያንን በህልሜ ነው ያየሁት ገና ከመድረሴ በፊት ማለት ነው። እና ልላችሁ የፈለግኩት ምንድን ነው፣ የእግዚአብሔር ሀሳብ ሲኖር መንገዱ ቀና ይሆናል ማለት ነው። እና anyway በዛ ሰዓት እንግዲህ እኔ ስመጣ አንዱም ደግሞ በእውነት እግዚአብሔር ወደዛ እንድገባ፣ ወደ ካናዳ እንድገባ አግዞኛል ብዬ ማስበው የትሩዶ፣ የ Prime Minister ትሩዶ ወደ ካናዳ ኑ ማለቱ እሱ ራሱ በጣም ትልቅ sign ነበር ለእኔ ማለት ነው። እና አሁን ግን ያለው situation ከዛ በጣም በጣም የተለየ ነው። አሁን የመጀመሪያው ነገር ትራምፕ ምንድን ነው ያለው? ሶስት ነገር ነው ያስቀመጠው ለካናዳ። የመጀመሪያው ነገር በጣም ብዙ ሰው በ south፣ በደቡብ በኩል፣ በደቡብ border በእናንተ በኩል immigrant ይገባሉ አለ፣ ክስ ያቀረበው ማለት ነው። እና ሜክሲካኖች አንዳንዴ በዚህ ሄዱና እንደገና ወደ አሜሪካ የሚገቡበት አጋጣሚ ነበረ። Already አንድ ሁለት ሶስት ፕሮግራሞችንም ሰርቻለሁ በዚህ ዙሪያ። ሌላው ደግሞ ሁለተኛ ይሄ አደንዛዥ እጽ በእናንተ በኩል በብዛት ይገባል የሚል ክስም አቅርቦባቸዋል ማለት ነው። እና border ኣችሁን በደንብ ካልጠበቃችሁት፣ ምክንያቱም የሁለቱ border በጣም ሰፊ ነው ብያችኋለሁ። በዓለም የመጀመሪያው ነው። ምክንያቱም እንደዚህ አይነት ሰፊ የማይጠበቅ ወሰን ማንም ሀገር የለውም። ሁለቱ ሀገሮች ብቻ ናቸው ያላቸው በዓለም ውስጥ ማለት ነው። እና በዚህ ምክንያት ብዙ ተጠቅተናል እኛ ብሎ ትራምፕ ይህንን ስላቀረበ በዚህ ምክንያት አሁን ከፍተኛ የሆነ ጥበቃ እያደረጉ ነው border ኣቸው ላይ። እና አሜሪካኖችም ይሄንን ካረጋችሁ ነው 25% tax reduce ላደርግላችሁ የምችለው ብሎ ነው ቃል የገባው። ግን እሱ ብቻ አይደለም፣ ያው ፖለቲካ ነው፣ ብዙ issue አለው። እንግዲህ ከካናዳ የሚፈልገው ብዙ ነገር፣ የሚጠብቀው ብዙ ነገር ይኖረዋል። ግን አሁን የምልላችሁ የፈለኩት ምንድን ነው፣ በዚህ ሰዓት ከመግባታችሁ በፊት በጣም ማሰብ ይጠይቃል። በጣም እንደ በፊቱ አይደለም ልላችሁ ፈልጌ ነው። እንግዲህ ይሄ ተስፋ ላስቆርጣችሁ ብዬ አይደለም፣ ግን ያለውን እውነታውን ይሄ ነው ነው። ግን አንድ የምነግራችሁ ነገር በቃ ለሰው የማይቻል ለእግዚአብሔር ይቻላል የሚለው ነገር እኔ convince ያደርገኛል። አንዳንድ ጊዜ ይህን ሁሉ ሀገር ጥሼ ስመጣ በእውነት በሕጉ መሰረት ቢሆን በእውነት ከአንድ ቦታ ወደ አንድ ቦታ መሄድ አልችልም ነበር። ግን እንዳልኳችሁ ለሰው የማይቻል ለእግዚአብሔር ይቻላል። በቃ በእግዚአብሔር መንፈስ ነው፣ በእግዚአብሔር ኃይል ነው ያን ሁሉ ጥሼ የመጣሁት ማለት ነው። እና አንዳንዴ እንግዲህ ያ ደግሞ የሰው የእናንተ የ spiritual ወይ ደግሞ መንፈሳዊ ጥንካሬያችሁ ወሳኝነት አለው። እና በእኔ በነበረው case እንግዲህ ይሄ ነው የረዳኝ። በተለይ ከደቡብ አፍሪካ በኋላ የእግዚአብሔር መንፈስ ውስጤ በጣም በቃ አበረታታኝ ነበር እና ምንም የማይቻል ነገር እንደሌለ ነው። በቃ እኔ ግን give up ማድረግ የለብኝም፣ በተደጋጋሚ መሞከር እንዳለብኝ ነው የሚሰማኝ የትም ቦታ ስሄድ። እና በዚህ መንፈስ ውስጥ ካላችሁ በእውነት እግዚአብሔር ይችላል። ምንም ምንም ማንም አይገድባችሁም። በቃ እሱ የከፈተውን ማንም አይዘጋውም፣ እሱ የዘጋውን ማንም አይከፍተውም። አለቀ። እኔ ከአንዴም ሁለት ጊዜ ካናዳ እንዳትገባ ተብዬ ተከልክዬ ነበር። ግን በቃ እግዚአብሔር ከከፈተ፣ እግዚአብሔር ካለ አለ ነው፣ ምንም ጥያቄ የለውም። ለዚህ ነው አሁን ይህንን even story ን ራሱ more ወደ መንፈሳዊ እንትን ወደዛ መንፈሳዊ ቻናል የላኩት ማለት ነው። ስለዚህ በዚህ comment ላይ የጠየቃችሁኝ ሰዎች እንዴት ነው አንተ የገባኸው ያላችሁት፣ በቃ simply ይሄ ነው። አሁን ደግሞ ሌላው እንግዲህ ቅድም ካልኳችሁ አሁን ድሮ በድሮን ነው አሁን የሚጠበቀው፣ ድሮን ካሜራ አላቸው። ሌላው ደግሞ ይሄ ሄሊኮፕተር ምንድን ነው የሆነ አፓቺ ሄሊኮፕተር ነው መሰለኝ፣ ይሄ military እንትን አዲስ ሄሊኮፕተር ገዝተዋል። በሱ ሁሉ ያያሉ። እና አሁን ትራምፕ border ኡን በደንብ ስለማትጠብቁት ሰው እናንተ ጋር ስለሚገባ ብሎ በጣም ነው የተበሳጨው። ምክንያቱም ባለፈው የመጀመሪያው term ጊዜ እሱ እምቢ ሲል ካናዳዎች እምቢ ኑ ወደ እኔ ብለው ነበር እና በዚህ ምክንያት እሱም ቂም የያዘ ይመስላል። ምክንያቱም እኔ ካባረርኳቸው መሄድ ነው ያለባቸው እንጂ ካናዳ ለምንድን ነው አንድ አይነት ፖሊሲ ማይኖራት አይነት ነገር ነው። ምክንያቱም እኔ ካስወጣኋቸው እነሱም ውጡ ማለት አለባቸው። ስለዚህ ካናዳ እኔ የማስበውን እሷም እኩል ማሰብ አለባት ነው። ካናዳ ደግሞ ራሷን የቻለች ሀገር ነች። እንግዲህ ግን በአብዛኛው ተመሳሳይ የሆነ ፖሊሲ ነው ያላቸው። ግን US ደግሞ በተቻለው መጠን ካናዳን እንደ ታናሽ ወንድሙ፣ እንደ ታናሽ ልጁ ሊያዛት ይፈልጋል። እንደዛ ነው አሁን የሚታዩ ያለው ሁኔታ። እና ካናዳዎች ደግሞ አንዳንድ ጊዜ no ይህን አንቀበልም የሚሉት ነገር አላቸው እና በዚህ ምክንያት የተጣሉ ይመስለኛል። Even አሁን ያለው crisis ም አሁንም ያለው problem ይሄንን ይመስለኛል። እና በእልህ ነው የመጣው በተለይ በሁለተኛው term ላይ ትራምፕ። እና ይሄ በጣም serious የሆነ እንትን እንዳለው ልነግራችሁ ነው። እንግዲህ ይሄን ሁሉ ቆርጣችሁ አስባችሁ ነው መምጣት ያለባችሁ፣ መምጣት ስትፈልጉ ማለት ነው። እንግዲህ ይሄ የ security threat ነው የመጀመሪያው ነገር የነገርኳችሁ። ሁለተኛውና በጣም ከባዱ part ደግሞ በዚህ ሰዓት weather ኡ ነው። እንግዲህ ይሄ አየር ንብረቱ እንደምታውቁት እንግዲህ ከዚህ በፊትም ደጋግሜ ተናግሬያለሁ። በጣም ተጠንቀቁ። ምክንያቱም ብርዱ ቀልድ እንዳይመስላችሁ። ምክንያቱም ደም ስራችሁን within a second በቃ ማቆም ይችላል። ደም አቁሞ እናንተን paralyze ማድረግ ይችላል፣ መግደል ይችላል። እና ቀላል እንዳይመስላችሁ በጣም አደገኛ ነው። አንዳንዴ ብርድ ሲበርዳችሁ እንኳን አይታወቃችሁም። በቃ የሚታወቃችሁ በቃ የሆነ ጥዝጣዜ ሲኖረው ወይ ሰውነታችሁ ወይ ጣታችሁ ላይ ሆነ እንጂ እንዲህ silent killer ነው ማለት ድምፅ የለውም። የበረዶ እንትን ሲሆን ሳታውቁት already በቃ ሰውነታችሁን ለማንቀሳቀስ ስትሞክሩ የዛ ጊዜ ነው ሰውነታችሁ እንደቀዘቀዘ የምታውቁት። በተለይ ደግሞ ከሌላ ቦታ የምትመጡ፣ ምክንያቱም እዚህ ላለው ሰው ያውቀዋል። አብዛኛው ትንሽ አንድ ሁለት winter ካለፋችሁ ብዙ ከባድ አይደለም። ግን አዲስ ከሆናችሁ ግን ቀልድ እንዳይመስላችሁ በጣም በጣም serious ነው እና በጣም ተጠንቀቁ። ከሁሉ በላይ ህይወታችሁ ወሳኝ ነው። ምክንያቱም ኢትዮጵያም ሄዳችሁ ተመልሳችሁ መምጣት ትችላላችሁ። ሌላም አጋጣሚ ሊኖር ይችላል እና አንዳንድ ጊዜ እኛ በአንድ መንገድ ነው የምናየው። ለዚህ ነው እኔ በእውነት በመንፈሳዊ ህይወት በተለይ ከክርስቶስ ጋር በመኖሬ በጣም ብዙ ተጠቅሜያለሁ። ምክንያቱም ብዙ አማራጮችን እንዲኖረኝ አደረገኝ እና ይሄ ብትችሉ ያ አይነት experience ቢኖራችሁ the best ነው እና ይቻላል። በቃ የጊዜ ጉዳይ ነው። እኔ እንዳልኳችሁ ባለፈውም ተናግሬያለሁ። ከ25 ዓመት በኋላ ነው አሁን ዜግነት ራሱ ያገኘሁት። እንግዲህ የዛሬ 7 ዓመት ህገወጥ ነበርኩ። ያ ህገወጥነት ጠፍቶ ደግሞ ዛሬ ከህገወጥነት ወጥቼ እንደገና ዜጋ ሆንኩ ማለት ነው። አያችሁ፣ እና የትዕግስት ጉዳይ ነው፣ የጊዜ ጉዳይ ነው። የእኔ ጥበብ አይደለም በእውነት የእኔ smart ነት አይደለም። በእውነት እግዚአብሔር ስለረዳኝ ብቻ ነው።
እና በየቦታው ያላችሁ፣ በተለይ አሜሪካና ካናዳ ብቻ ሳይሆን በየቦታው ያላችሁ እግዚአብሔር ይድረስላችሁ። እግዚአብሔር ከደረሰላችሁ ደግሞ እግዚአብሔር በእውነት እውነት ልንገራችሁ ለ refugee አይጨክንም። እኛ ልባችንን ወደ እሱ እናድርግ እንጂ፣ አእምሯችንን ወደ እሱ እናድርግ እንጂ በእኛ ላይ አይጨክንም። እኔ ያየሁት ነገር ይሄ ነው። ምክንያቱም ብዙ ጊዜ የተቸገሩ ሰዎችን በተለይ በቃ ላለም ምንም የሌላቸውን ሲያግዝ አይቻለሁ። በተለይ በስደት ህይወት ማለት ነው። እና በዛ መንፈስ የምንሄድ ከሆነ በእውነት እግዚአብሔር ይረዳናል ባይ ነኝ። ስለዚህ ይሄንን ይመስላል እንግዲህ ባለፈው ስለጠየቃችሁ ይሄ ነው። ሌላው እንግዲህ ራሳችሁን በጣም ነው መጠበቅ ያለባችሁ። እና ሌላው አንዳንድ ጊዜ የመጀመሪያው aggressive policy ነው። ባለፈው እንዳያችሁት እንግዲህ እጅና እግራቸው ልክ እንደ maximum prisoner ወይ ደግሞ ይሄ በጣም ከፍተኛ ወንጀል እንደሰራ ሰው እጅና እግራቸውን አስሮ ነው በ plane ወደ ኮሎምቢያ ሲሄዱ የነበረው እና እሱ ራሱ ያሳዝናል። ግን በጣም የሚገርማችሁ ነገር ግን ሁሉም ስለሚያልፍ ብዙ አይጭነቃችሁ እና ብዙ እንትን አድርጋችሁ። ሁለተኛ በተለይ ላቲን አሜሪካኖችን ካባረረ በኋላ የአፍሪካውያን ስደተኞች በብዛት የላቸውም። በእውነት በተለይ ደግሞ እኛ በተለይ ከኢትዮጵያ፣ ከኤርትራ፣ ከትንሽ ሀገር የምንመጣ that much ብዛት የለንም እውነቱን ለመናገር ከሌሎቹ ጋር ሲነጻጸር ማለት ነው። አሁን እነ ሄይቲ፣ እነ ላቲን አሜሪካ፣ ሜክሲኮ፣ ኮሎምቢያ ነው፣ እነዚህ ጠቅላላ አገሮች ላቲን አሜሪካ ውስጥ ያሉ ትንሽ አገሮች እነ ጓቲማላ፣ ኒካራጓ ምናምን ቁጥራቸውን ስታዩና የእኛን ቁጥር ስታዩ በጣም የተለያየ ነው። እኛ እንደውም እዛ ገብተን asylum ነው የምንጠይቀው። እነዚህ ሰዎች እኮ ሳይጠይቁ ዝም ብሎ ነው የሚኖሩት። ለምን ቢጠይቁም እንደማይቀበሏቸው ያውቃሉ እና ወዲያው ደግሞ deport እንደሚያደርጓቸው ያውቃሉ። እኛ ግን በተቻለ መጠን ከገባን በኋላ የ process እንትን ጠብቀን በዛ በሚሰጡን court ኡ በሚሰጠን appointment ጠብቀን ምናምን ነው የምንሄደው። ስለዚህ ይሄ ሁሉ ትልቅ advantage አለው ማለት ነው። እኛ በጣም respect አድርገን ነው የአሜሪካን እንትን ወይ ደግሞ በምንሄድበት ቦታ ሁሉ ህጉ በሚያዘው መሰረት፣ የስደተኛ ህግ በሚያዘው መሰረት ታዘን ነው የምንኖረው እንጂ እንደ ሌሎቹ ህገ ወጥ ሆነን አይደለም የምንኖረው። አለ አንዳንድ ጊዜ ካልከለከሉም በስተቀር። አሁን ደቡብ አፍሪካ ውስጥ ለምሳሌ አሁን መከልከል የጀመሩት እና ካልሰጡ ሰው እንግዲህ ምን ማድረግ ይችላል? በጣም ከባድ ነው። ግን እየሰጡ ግን ወይ ደግሞ ትክክለኛውን መንገድ ጠብቃችሁ በዛ መሰረት apply አድርጉ ብለው ለሚነግሩን ግን እምቢ ብለን አናውቅም ብዬ ነው የማስበው። ብዙ ጊዜ ኢትዮጵያዊ እንደዛ አይነት እንትን የለውም። በተቻለው መጠን በህጋዊ መንገድ ህጋዊ ሆኖ ቢኖር ነው የሚቀለው። ላቲን አሜሪካ ውስጥ ያሉት ግን ብዙ ከእንትን ጋር ህገወጥ ስራ ጋር ብዙ ነገር የተገናኙበት ብዙ ነገር ስላለ ያንን አጋጣሚ ያንን ቻናል አይቀበሉትም። እና በአጭሩ ምን ለማለት ፈልጌ ነው፣ ኢትዮጵያኖች ላይ እንደዚህ መራራ ሊሆን አይችልም፣ እንደነሱ ላይሆን ይችላል። ስለዚህ ለማንኛውም በጊዜ በኋላ ነው የምናውቀው ማለት ነው። እና አንዳንድ ጊዜ እስኪመረጥ ድረስ ወይ ደግሞ ከተመረጠ በኋላ የተመረጡት ሰዎች ለማስደሰት ያ ነገር አለ። እስከ በተለይ ይሄ first 100 days የሚሉት የመጀመሪያው 100 ቀኖች ይህንን አደርጋለሁ ምናምን የሚለው እንትን አለው እና በዛ መልኩ ነው የሚሄድ ነው የሚመስለኝ። አሁን እኛ ራሱ አሁን እዚህ ካናዳ February 1st ነበር እንትን አደርጋለሁ ያለው ታሪፍ። አሁን ግን ለአንድ ወር delay አድርጌዋለሁ አለ። እንግዲህ Prime Minister ትሩዶ በተደጋጋሚ ደውሎለት አሁን ተነጋገሩ። ብዙ ጊዜ ስልክ አላነሳ ብሎ በጣም ተቸግረው ነበር ምናምን። መጨረሻ ላይ ግን ለአንድ ወር ያህል እንትን ብየዋለሁ አለ። Postpone አድርጌዋለሁ፣ ለአንድ ወር አስተላልፌዋለሁ አለ። እንግዲህ ያ እሱም ቢሆን ጥሩ ነው፣ ግን still ግን ብዙ ሰው ደስተኛ አይደለም። ምክንያቱም በተለይ ሁለቱ በጣም የአንድ አባት ሁለት ልጆች የሚባሉ አይነት ናቸው። ታላቅና ታናሽ ልጆች የሚባሉ ናቸው አሜሪካና የካናዳ relationship። እና አሁን ግን ያለው ነገር የህዝቡን በተለይ የመንግስት እንትን በጣም ልባቸውን በጣም ነው ያቆሰለው ትራምፕ ከመጣ በኋላ እና ካናዳዎች በጣም ነው ያዘኑት። ስለዚህ አሁን ያለው ሁኔታ ይሄ ሁኔታ ትንሽ ከበድ ስለሚል እስቲ ሁኔታው እየተሻለ ይሄዳል። ስለዚህ ወደ ኢትዮጵያ ቶሎ ከመሄድ ይልቅ ረጋ ብሎ ነገሮችን ማየት ነው፣ ጥንቃቄ እያደረጋችሁ መጠበቅ እና በተለይ ደግሞ process ያላችሁ እና በተለይ I-94 ነበር እኔ በነበርኩበት ጊዜ የሚሰጡት የነበረው። ያን document ከሰጧችሁ ምንም የሚያስወጣችሁ ነገር የለም። ምክንያቱም already የ court hearing እየጠበቃችሁ ነው ማለት ነው። ምክንያቱም በዛ ሰዓት I-94 ነበረኝ እና "Welcome to United States" ይላል፣ በቀይ ነው የተጻፈው actually ከላይ። ግን ያው መስራት አልችልም፣ ግን ጉዳይን እስክከታተል ድረስ መኖር እንደምችል ነው እዛ ላይ የተገለጠው ማለት ነው። ስለዚህ ይሄ ወረቀት ያላችሁ in case እንኳን ሰዎች ቢይዟችሁ፣ ICE ወይ ደግሞ DEA የሚሏቸው እነሱ ከያዟችሁ ይህን ማሳየት ትችላላችሁ እና እሱን ኮፒ አድርጋችሁ ነው ይዛችሁ ስትሄዱ at least ከእነሱ ትሻላላችሁ ማለት ነው። ሌሎቹ እኮ ያ ሁሉ ወረቀት የላቸውም። ያ ሁሉ ወረቀት ሳይኖራቸው ነው የሚኖሩት እና ይሄ ትልቅ ልዩነት አለው። ስለዚህ በዚህ ብዙ ቶሎ እንትና አትወስኑ። ሁኔታውን እያያችሁ እንግዲህ ከሁሉ በላይ ስልጣን ያለው፣ ከስልጣንም ትራምፕንም የሚያዘው እንግዲህ ያው እግዚአብሔር ነው። ስለዚህ ከሱ በላይ ያለው እሱ ስለሆነ ለሱ ከሰጣችሁት በሱ ከመጣችሁ ትራምፕን ማሸነፍ የምትችሉትም በዛ ነው ብዬ አምናለሁ። ያ የራሴ እምነት ነው። ስለዚህ እንግዲህ ጸልዩና እግዚአብሔር የሚያደርገውን አብረን እናያለን። ግን አትቸኩሉ። ማለት ወደ ካናዳም ለመሄድ ለመምጣት፣ እንግዲህ ወደ ካናዳ ለመሄድ ለመምጣት ያለው situation ይሄ ነው። በቅርብ ደግሞ የገባ ሰው ካለ ደግሞ በዚህ ቁጥር ሊደውልልኝና ያለውን ሁኔታ ለሌሎችም እንድነግር ማድረግ ይችላል። ችግር የለውም። እንግዲህ መናገር የሚችል ከሆነ ማለት ነው። ግን አሁን ያለው situation ግን በትራምፕ ምክንያት border ኡን ወይ ደግሞ ወሰናቸውን በከፍተኛ ደረጃ በቃ በጥንቃቄ የሚያዩበት ጊዜ ነው። እና አሁን ደግሞ እነሱም እንቀበላለን ቢሉ እንኳን ትራምፕ እንደገና more ይጠላቸዋል። ለነገሩ ከዛ በፊትም ችግር ስላለባቸው ካናዳዎች ያንን ለመቀበልም አቅሙ የላቸውም። አሁን ያው ባለፈው announce አድርገው ነበር። በዚህም በኢትዮ ቻናልም እንትን አድርጌ ነበር፣ announce አድርጌ ነበረ ያለውን ሁኔታ እና ነገሮች እንደዚህ ናቸው ማለት ነው። እንግዲህ ያው ለጠየቃችሁ መልስ ይሄ ነው። በተረፈ እንግዲህ አይዟችሁ፣ እኔም ትላንትና ህገወጥ ነበርኩኝ፣ ዛሬ ዜጋ ሆንኩኝ። ስለዚህ እናንተም ዛሬ ህገወጥ የሆናችሁ ነገ ዜጋ ትሆናላችሁ። አይዟችሁ፣ እግዚአብሔር ይድረስላችሁ፣ በርቱ የምለው ይሄንን ነው። ስላዳመጣችሁ በጣም አመሰግናለሁ። ምናልባት ይሄ ቪዲዮ ደግሞ ሌሎችን የሚያጽናና፣ ሌሎችን የሚያበረታታ ሆኖ ከተሰማችሁ ለሌሎች ሰዎች share አድርጉት። በተረፈ እንግዲህ የሚቀጥለውን ታሪኬን በኢየሱስ ክርስቶስ ፍቅር ንጉሥ ቻናል ላይ ነው እያስተላለፍኩ ያለሁት። ስለዚህ እንድትከታተሉ በአክብሮት ጋብዛለሁ። ስላዳመጣችሁ አመሰግናለሁ። ጌትሽ አዲሱ ነኝ። በሚቀጥለው በሌላ ፕሮግራም እስከምንገናኝ ቸር ይግጠመን ብዬ እሰናበታችኋለሁ።